ማንነት እንደሌለን፣ ቋንቋችንን እንደ ወታደሮች እንዲሁ ሲደብራቸው የፈጠሩት በዚህ ደረጃ እንግዲህ አስቡት። አማርኛ ቋንቋ የይኩኖ አምላክ ዘመን ነው አደለ? ከዛ በፊት ልክ Europe ውስጥ ላቲን ነበር የስራ ቋንቋ Europe ውስጥ። በኋላ ላይ ነው ሌሎች ቋንቋዎች ላቲንን እየተኩ የመጡት። ላቲን የፍልስፍና ቋንቋ ተደርጎ የድሮ የአውሮፓ እውቀቶች በላቲን ነው የተጻፉት። For that matter የኢትዮጵያ ታሪክን ያጠናው ሂዮብ ሉዶልፍ ራሱ ከአባ ጎርጎሪዮስ፣ አባ ጎርጎሪዮስ የኢትዮጵያን ታሪክ በግዕዝ ነበር የሚነግሩት ነው አይደል? እና ሉዶልፍ ደግሞ በላቲን ነው ጽፎ ያስተላለፈው እውቀትን። በኋላ ላይ ነው በሌሎች ቋንቋዎች በእንግሊዝኛ፣ በፈረንሳይኛ ምናምን ተተርጉሞ የመጣው። On the same token ግዕዝ እንደዚህ አይነት role ነበረው ኢትዮጵያ ውስጥ። በኋላ ላይ አማርኛ ቋንቋ ልክ ሌላ ጀርመንኛ፣ ፈረንሳይኛ ምናምን ላቲንን እንደተካው አማርኛ ቋንቋ ደግሞ በ1270 የ Solomonic dynasty restore መደረጉን ተከትሎ አንድ ቋንቋ፣ አንድ ንጉሳዊ ስርዓት፣ Solomonic ነኝ የሚል ስርዓት restore ሲደረግ ያለ ምክንያት አይመረጥም። ብዙ ጊዜ ነገስታቱ የራሳቸው የሆነውን ነገር ለህዝቡ እንደ መገልገያ ያቀርቡታል። ያ ማለት ንጉሶቹ አማሮች በ704 ሂጅራ የአማራ ነገስታት ተብለው ምናምን refer የተደረጉት እነዛ አማሮች አማርኛ ቋንቋን የስራ ቋንቋ እንዲሆን አደረጉት። እንዲሁ ዝም ብሎ አንድ ንጉስ የወታደር ቋንቋ ሊለማመድ ምናምን አይፋለጥልህም። የወታደር ቋንቋ ሰዋሰው ያለው ቅኔ ምናምን የምትቀኝበት በጣም የተደራጀ የጽሁፍ ቋንቋ ሆኖ for centuries በኋላ ኢትዮጵያን የሚያገለግል ምናምን ሆኖ አይመጣልህም። ንጉሱ absolute power እያለው በዛ ዘመን ዝም ብሎ ወታደሮች የፈጠሩትን ቋንቋ pick አድርጎ እኔ ልልመድ ምናምን አይልህም። ማለት ንጉሱ የሚናገረውን ቋንቋ Solomonic dynasty restore ሲደረግ አብሮ restore መደረግ ያለበትን ቋንቋ ነው ንጉሱ ለሱ ህይወቱን ለማቅለል ሌሎች የእሱን ቋንቋ እንዲማሩ ያደርጋል። በዘመኑ አስቡት፣ ንጉስ ማለት በዘመኑ ልክ እንደ ሉዊ አራተኛ ነው ምናምን law ምንድን ነው ሲሉት "I'm the law" ነው ያለው አይደል? ህግ ምንድን ነው? ስርዓት፣ ህግና ስርዓት እኔ ነኝ ነው የሚሉ ነገስታቶቹ በዛ ዘመን ስዩመ እግዚአብሔር ናቸው። በ divine intervention ነው የሚሾሙት ነው። ስለዚህ ምድራዊ ነገር በሙሉ በስራቸው ነው ይቆጣጠሩታል። እንኳን የምትናገረውን ቋንቋ የምትበላውን ምግብ ሁሉ specify አድርጎ ሊነግርህ ይችላል። እና አሁን የኢትዮጵያ ጸሐፍቶች እኔ logic ኡ ራሱ አይገባኝም። አንድ ንጉስ ሁሉም ነገር power እያለው በዘመኑ አስቡት የወታደር ቋንቋ ለመልመድ ተፋለጠ ምናምን ይልሃል። እና እንዲህ አይነት በውሸት የታጨቀ የኢትዮጵያ ታሪክን አንድ ምዕራፍ፣ ሁለት ምዕራፍ፣ ሶስት ምዕራፍ እየላጥን ራቁቱን ያቆምነው። መጨረሻ ላይ ሲገለጥ ምንድን ነው የሆነው? Ethiopian identity collective identity ሆኖ ነው የተገኘው። ሌሎች ብሔር ብሔረሰቦች ተሰባስበው ምናምን የሚኖሩበት ሀገር እና የሀገር በመኖሩ ደግሞ የአማራ ገበሬ ያልደበረው፣ ነገር ግን ደግሞ የአማራ ገበሬ እሴት የሆነውን አማርኛ ቋንቋ፣ ባህላችንን፣ ምግባችንን፣ ስልጣኔያችንን ደግሞ without any patent right ራሱ ምናምን ዝም ብለን አማራው share በማድረግ enjoy እያደረገ የፈጠራት የኢትዮጵያ ሀገር ናት ያለችው። ይቺ ሀገር አማራን እያሳደደች መግደል ጀመረች። ስለዚህ አማራው Ethiopian identity እንደ identity ው ማየት ለማቆም somehow እየተግደረደረ ምናምን መጣ። አባቶቻችን of course በእንዲህ አይነት mentality ውስጥ አልነበሩም። ግን የአማራ ብሔርተኝነት somehow በማንነታችን እንደምንጠቃ ከተገነዘብን በኋላ በተለይ አሁን ያለው ትውልድ አማራነትን ተሻምቶ ነው የሚለብሰው። የሚያሳፍር identity አይደለም። አንድ ወቅት ላይ እነ ሚሚ ስብሐቱ አማራው ቆማጣ፣ መሀይም ምናምን እያሉ ነበር የሚገልጹን። ይሄ እኮ በ YouTube ላይ ገብታችሁ on public record የምታገኙት ነው። እንዲሁ ስለ ከፋን ወይ ዝም ብሎ ስለደበረን ምናምን አይደለም ተነስተን ወደ ትግል የገባነው። ስለ ናቁን፣ ስለገደሉን፣ መጤ ናቸው ብለው እኛን historically corner አድርገው የውሸት ታሪክ ስለሰሩ በአፄ ዳዊት ከተማን በረራን፣ አዲስ አበባን በረራን የአብቹና የገላን መኖሪያ ናት ብለው ስለቀጠፉ ነው። ይህንን ደግሞ የቀጠፉት ዝም ብሎ layman ኦች አይደሉም። ምሁራን፣ ምሁር ኦሮሞዎች፣ ምሁር የትግሬ ልጆች። የ1968 የህወሀት ማኒፌስቶ ለትግሬ መጎሳቆል ይላል ቃል በቃል። ከዚህ በፊት ሰነዱን አሳይቻችኋለሁ አይደል? ቃሉ ላይ እኔ ማኒፌስቶ ላይ እንዴት እንደተጠቀሙት እራሱ አላውቅም። ለሽርሙጥና ይላል ቃሉ፣ ለመደህየታችን፣ ለ dehumanization፣ ራሳችንን ለመጣላችን ተጠያቂዋ ማናት ይላል። ጨቋኟ የአማራ ብሔር ናት ይላል። በሴት ነበር የሚገልጻት። ይህንን ሁሉ analyze አድርገን ነው ወደ ትግል የገባነው እና ወይም ደግሞ ባንገባ ጤነኛ ማህበረሰብ አንሆንም። በዚህ ደረጃ በማንነትህ እየተጠቃህ አጋዘንን እንደ አጋዘን ስታጠቃው እንደ አጋዘን ተሰባስቦ ሊታገልህ ይሞክራል አይደል? National Geography ምናምን ስታዩ የሚጠቁት እንስሶች አንድ ላይ ይሮጣሉ። አንዳንድ ጊዜ ደግሞ አንድ ላይ መጥተው protect የማድረግ፣ በተለይ ሕፃን ልጃቸው ምናምን ከተነካ አንድ ላይ መጥተው protect፣ ይሄ natural instinct ነው። የሰው ልጅ ተፈጥሯዊ ባህሪው ነው። እንዲሁ እኛ አማራ ብለን ሌሎች ላይ መጎረር ስላማረን ምናምን አይደለም። Ethnic identity ያችንን እንደ ፖለቲካ መጫወቻ ካርድ ለመጎተት ብዙ ተግደርድረናል። Still ብዙ የሚግደረደሩ አማሮች አሉ። ምክንያቱም አማራው በማንነቱ ከተደራጀ ኢትዮጵያ ትጠፋለች የሚል ግምገማ ስላላቸው ማለት ነው። የዛሬው ትግላችን ከዚህ የሚነሳ ነው፣ ሌላ አይደለም። የስልጣን ሽኩቻ አይደለም። እንዲሁ ጉልበታችንን ለማሳየት አይደለም። እኛ በጣም ከሌሎች የተለየን እንደው cool የሆንን ማህበረሰብ ምናምን ስለሆንን አይደለም። እንደ ማንኛውም ኢትዮጵያ ውስጥ እንደሚኖር ቡኒ ህዝብ ነን። መጤ አይደለንም፣ ነባር ነን። ለነባርነታችን ደግሞ በቂ የታሪክ ማጣቀሻዎች አሉን። ምናልባት በኢትዮጵያ ውስጥ በመጽሐፍቶች ላይ ትግሬ የሚለውን ስም ፈልገህ ከምታገኝ አማራ የሚለውን ስም ፈልገህ ብታገኝ በጣም ይቀልሃል። On the same token ኦሮሞ የሚባል ስም ፈልገህ ከምታገኝ አማራ የሚባል ስም ፈልገህ በቀላሉ ታገኛለህ። ስማችን በታሪክ መጽሐፍት ውስጥ በቀላሉ የሚገኝ ማህበረሰቦች ሆነን ሳለ እኛን ሁልጊዜ define እና redefine ማድረግ የሚፈልግ ያበደ የኢትዮጵያ elite ደግሞ አለ አይደል? አማራ ነኝ ስትለው ይመጣና አማራ ምን ማለት ነው ይልሃል። ኦሮሞ ነኝ ሲለው ኦሮሞ ምን ማለት ነው ብሎ አይጠይቀውም። ጉራጌ ነኝ ካለው ጉራጌ ምን ማለት ነው ብሎ አይጠይቀውም። Given ነው ለሱ፣ የነገድ ማህበረሰብ ነው። ለምን ኦሮምኛ ቋንቋን ኢትዮጵያ አልወሰደችበትም? የገዳ ስርዓቱን ኢትዮጵያ አልነጠቀችውም። የኦሮሞ የቆዳ ልብስ ባህል፣ ኦሮሞ አርብቶ አደር ስለሆነ ልብሳቸው ብዙ ጊዜ የቆዳ ነው። Which is አሁን leather industry ው ምናምን boom ያደረገ ነው፣ ሊኮሩበት ይገባል። ከዛ ጋር ሊያያይዙት ይገባል። ሸማ ግን የ agrarian የሆነ ጥጥ አምርተህ ሸምነህ ደውረህ ምናምን የምትለብሰው settlement ይፈልጋል አይደል? እኛ settlement የነበረን፣ ህግና ስርዓት ቀርጸን እንኖር የነበረ፣ በታሪክ መዛግብት ውስጥ በቀላሉ refer ብታደርጉ ልታገኙን የምትችሉ ማህበረሰብ ነን። አብቹና ገላን የሚባሉ ጎሳዎችን አዲስ አበባ ላይ አላፈናቀልንም ነበርን። ለመኖራችን ደግሞ ይኸው ማስረጃ ለማለት ነው ታሪክ እያነበብን የምንመጣው። ለምንድን ነው ይሄን የምናደርገው? የኦሮሞ ብሔርተኞች በ1880 አካባቢ ታሪክን ወስደው fixate ያደረጉና በዚህ fixation ፖለቲካቸውን ጋገሩ። ከጋገሩ በኋላ እያንዳንዱን random እና layman ኦሮሞ እኛ መጤ እንደሆንን አሳመኑ። አዲሱ ትውልድ ብዙ አያነብም። ለምን አመነ ብለንም ልንፈርድበት አንችልም። ይሄንን የኦሮሞ ብሔርተኞች በ1880 አካባቢ በሚኒሊክ ወረራ ሚኒሊክ የአባቶቹን ርስት ለማስመለስ፣ because ርስት ብዙ ነገር ነው። አሁን እኛ እንደምናቃልለው ነገር አይደለም። ርስት ማንነት ነው። In fact በኢትዮጵያ ታሪክ ውስጥ ርስትና ማንነት ተነጣጥለው አያውቁም። ስለዚህ ይሄንን እውነት ለማስረዳት የ16ኛው ክፍለ ዘመን የደረሰብንን የተዘገበ ወረራ እነ አስመሮም ለገሰ ጭምር የጻፉትን ጽሁፎች refer እያደረግን፣ ልክ ታሪክን እንደ መጫወቻ ካርድ ጎትተው እኛን ከኢትዮጵያ የፖለቲካ constituency ሊነቅሉን እንደሞከሩት እኛ ደግሞ ያንኑ ካርድ ተጠቅመን፣ ታሪክን ተጠቅመን በኢትዮጵያ የፖለቲካ constituency ውስጥ ደህና አደራችሁ ወይ ብለን እንደ አማራ ሰላምታ ሰጥተን ማንነታችንን የብሔር identity ያችንን መደራጃ አድርገን መጣን። ይሄ ወንጀል አይደለም ማለት ነው። So ይሄ አሁን ብዙ ጊዜ Ethiopianist elite ኡ ምናምን ስንል የጥላቻ አይደለም። It's just የኔን ማንነት prove ለማድረግ አንተ የምትናገረው ቋንቋ፣ የምትለብሰው ሸልማ፣ የምትበላው ወጥ መጀመሪያ for a good cause የኔ መሆኑን deconstruct አድርጌ ማሳየት አለብኝ። ምክንያቱም እኛ ዝም ስንል ምን መባል ጀመረ? አማራ እኮ አማርኛ ቋንቋ ይናገራል እንጂ አማራ አይደለም ይሉሃል። ትንሽ ይቆዩና አይ ቋንቋውን እኮ የአገው ነው ይሉሃል። አገው አገውኛ ነው እያወራ ያለው። አንድ ማህበረሰብ ሁለተኛ ቋንቋ ዝም ብሎ አይፈጥርም። ለምን ይፈጥራል? የማይጠቀምበትን፣ ዛሬ ላይ ለልጆቹ በጽሁፍም በምንም በንግግርም ያላስተላለፈውን፣ በነገስታቱ ስርዓት ውስጥ ጭምር የመንግስት ቋንቋ የሆነውን የራሱ ቢሆን የአገው ማህበረሰብ እኮ ዛሬ ድረስ ከአማራው በላይ እየተናገረው ምናምን ታገኙት ነበር አይደል? የራሱ ስላልሆነ በራሱ ቋንቋ ልጆቹን ቤት ውስጥ ያዋራ ስለነበረ somehow የስራ ቋንቋ የሆነውን አማርኛ እንደ አማሮች ለማበልጸግ እስከ ዛሬ ድረስ ለመገልገል አልመረጠውም። ምክንያቱም የራሱ የሆነ ቋንቋ ስላለው፣ አገውኛ ቋንቋ ማለት ነው። በመደረብ አማርኛ ሊናገር ይችላል። አዎ ይችላል። ምክንያቱም አማራና አገው በዘመናት ሂደት የተቀራረበ አካባቢ ከመኖራቸው ጋር ተያይዞ የቋንቋ ውርርስ፣ somehow የጋብቻ ሁኔታዎች ምናምን ሊኖር ይችላል። ምክንያቱም አንድ random ሰው ማንን መርጦ እንደሚያገባ dictate የማድረግ የመወሰንም አይነት ስርዓት ኢትዮጵያ ውስጥ ስለሌለ፣ በሕግ የተከለከለም ስላልነበረ any አማራ ከ any ኦሮሞ፣ አገው ወይ ትግሬ ጋር ምናምን ተጋብቶ ልታገኘው ትችላለህ። በሌሎች ማህበረሰቦች ውስጥ normal የሆነው በአማራ ውስጥ እንደ anomaly ታይቶ አማራ የለም የሚል ድምዳሜ ለመውሰድ ምሁራን ሲደፍሩ አየን ማለት ነው። ስለዚህ Ethiopian identity በትንሹ deconstruct እያደረግን ለክፋት አይደለም። ይሄ ቋንቋው ባለቤት የአማራ ገበሬ ነው። It's okay፣ patent ም አልጠየቀም ምናምን ነገር ተጠቀምበት። ግን ደግሞ አሁን የማንነት ፖለቲካ ስላለ ማንነት ደግሞ cultural፣ linguistic፣ የስነ ልቦና element ኦች፣ ሃይማኖታዊ element ኦች ምናምን ስላሉት አማራ ማለት ብለን እንደ አዲስ ለትውልዱ ማስረዳት ጀመርን አይደል? አማራ ማለት አማርኛ ቋንቋ የሚናገር፣ የጋራ ታሪክ ያለው፣ ይሄ የጋራ ታሪኩ ደግሞ በ1270 Solomonic ብሎ ራሱ ስርዓት ቀርጾ የነበረ፣ በክብረ ነገስቱና በፍትሐ ነገስቱ ለንግስናው የሚሆን ፍትህ ሲጓደል ይተዳደር የነበረ ማህበረሰብ፣ በዋናነት Abrahamic ሃይማኖቶችን እስልምናና ክርስትናን የሚከተል፣ ግን ደግሞ የቤተ እስራኤል ምናምን እምነቶችም ሌሎችም ምናምን ያሉ፣ ወደፊትም የፕሮቴስታንት እምነቶች የባሁላም ሊቀይር ይችላል አንድ አማራ፣ fundamentally ግን አማራነቱ የማይቀየር መሆኑን የነገድ የብሔር ማንነት ሆነን በኢትዮጵያ ፖለቲካ ውስጥ መጣ። አሁን ላይ ደግሞ እኛን በብሔር ማንነታቸው ተደራጅተው የሚገሉን፣ የኛ የሆነውን ሊነጥቁ የሚፈልጉ፣ ርስቶቻችንን ሊሻሙ የሚፈልጉ አካሎች ስላሉ፣ ያው አሁን የዓለም አብዛኛው ትግል የ resource መቀራመት ነው አይደል? You name it፣ ዓለም ላይ nuclear powers nuclear power ሆነው መቀጠል የሚፈልጉት uncertainty ን ለማስወገድ ነው። አንደኛ ራሳቸውን ከጥቃት ለመጠበቅ ነው። ሁለተኛ ደግሞ ነገ በሚፈጠሩ የቁስ ቅርምቶች ውስጥ ተገዳዳሪ ሆነው ለመሳተፍ ምናምን ነው። ስለዚህ አማራውም አሁን ኢትዮጵያ ውስጥ ያለው የብሔር ፖለቲካ ስለሆነ በብሔር ማንነቱ ተደራጅቶ መታገል ጀመረ። ምንም normal ነገር ነው። ሌሎችም በብሔር ማንነታቸው ቢጨቆኑ የሚያደርጉትን ነው። እንዲያውም ሌሎች በብሔር ማንነታቸው ሳይጨቆኑ extra privilege ስለፈለጉ ብቻ ልክ ሌንጮ ባቲ እንዳለ መታገል ፈለግን አለ አዲስ አበባ ዩኒቨርሲቲ ውስጥ ተሰብስበው። በጣም የሚያሳስባችሁ ኢትዮጵያ ውስጥ ያለውን አማራ ጠላት ነው የሚለውን ፖለቲካ layman ኦች ዝም ብሎ መሬት ፈልገው ቢፈጥሩት በዚህ ደረጃ እንኳን ላንታገል እንችላለን።
ግን የፈጠሩት ምሁራን ናቸው። መታገል ፈለግን አለ ለስልጣን ህዝባቸውን ለማደራጀት ምናምን። So ስንት አይነት የማታገያ ስልቶች አሉ ብለን ዩኒቨርሲቲ ውስጥ ቁጭ ብለን ገመገምን አለ። ስንት አይነት ጭቆናዎች ምድር ላይ ሊኖሩ ይችላሉ? ስንት አይነት ጭቆናዎች ኢትዮጵያ ውስጥ አሉ አይደለም እነ ሌንጮ ባቲ የገመገሙት፣ በምድር ላይ ስንት አይነት ጭቆናዎች ሊኖሩ ይችላሉ ብለው ገመገሙ። ኢትዮጵያ ውስጥ ባይኖርም እንኳን የብሔር፣ የሃይማኖት፣ የጾታ ምናምን እያሉ የጭቆና አይነቶችን ዘረዘሯቸው። ከዛ ለእኛ እንደ ኦሮሞ አለ የትኛው ቶሎ ለፍሬ ያበቃናል ብለን ተወያየን አለ። ስለዚህ የብሔር ጭቆና የሚለው ቶሎ ለስልጣን እንደሚያበቃን ስለተረዳን የብሔር ጭቆናን pick አደረግንና የብሔር ጭቆና አለ ካልክ ደግሞ ጨቋኝ ብሔር መፍጠር አለብህ። ስለዚህ somehow ስልጣን ላይ ከ1270 ጀምሮ በ Solomonic dynasty ህግና ስርዓት የቀረጸው አማራ ነው። So it's easy ይሄን ማህበረሰብ ጨቋኝ አድርጎ መሳል። So አደረጉት፣ ወደ ትግል ወጡ። አሁን ላይ እኛ የምናደርገው ትግል ይሄንን የመገልበጥ ነው። ታሪክ ስናወራ እንደው በቃ የምናነበው መጽሐፍ አተን የታሪክ ሱስ ኖሮብን ምናምን አይደለም፣ እንደሱ አይደለም። ኢትዮጵያ ውስጥ ፖለቲካና ታሪክ ተነጣጣይ ስላልሆኑ እኛን መጤ ያሉንን መጤ ያለመሆናችንን ማስረዳት ስለተገደድን ይሄን simple logic አሁን ማንም መጥቶ እኔ ሊቃወመኝ አይችልም። ሰላሌ ግራሪያ መሆኑን በመጽሐፍቶች ውስጥ ያለ ነው። ዛሬ ሰላሌ የኦሮሞ ነው ምናምን የሚለው fact በቀላሉ በኢትዮጵያ ፖለቲካ ውስጥ ተሽጧል። አይ እንደዛ አይደለም። ኦሮሞ በ16 በጻፏቸው ጦርነቶች ኢትዮጵያ ውስጥ መጣ። ሀገሩ ዝሎ ነበር። እርስ በርስ በነበሩ ጦርነቶች የአዳል ሱልጣኔቱና የአቢሲኒያው highlander ሰፊ ጦርነቶች አድርገው ነበር። Buffer zone አገኘ፣ ገባ። ከዛ በኋላ ሲሞክር ሲወጋ because ተዳክሞ ነበር አደለ የአቢሲኒያው highlander። For that matter የአዳል ሱልጣኔቱንም ወግቶታል። የሐረር ግንብ ለምን ተገነባ ብሎ አንድ ሰው መጠየቅ ይችላል። የነበረው በእስልምና የማያምን የነበረው የኦሮሞ ወረራ ለእስልምና ትልቅ ፈተና ሁሉ ሆኖ ሐረርን መውጋት ስለጀመረ ግንብ ገንብቶ ከተማውን ለመጠበቅ ሁሉ እስከ መገደድ ድረስ፣ እላይ አንጎት ድረስ ምናምን እስከ መሄድ። ዛሬ ላይ just because አየለ ከበደ አራርሳ ምናምን ስለሆንክ ኦሮሞ ነህ ማለት አይደለም። በ genetics ቆጠራ አየለና ከበደ immediate family ከሆኑ 50% genetics ከነሱ ነው የምትወስደው አይደል? ከእናትና ከአባት ነው 50% gene to the power of n። ከዚህ በፊት አሳይቻችኋለሁ አይደለ? እስከ ሰባት ቤት እንዴት እንደሚቆጠር በ DNA። To the power of n እናትህም አባትህም አማራ ሆኖ የሆነ ቤትህ ላይ ጫላ የሚባል ስም ስላገኘህ which is to the power of n ምናምን አድርገህ ስትሰራው 128 ቅድመ አያቶች ቢኖሩህ ለምሳሌ ስንተኛ ቤትህ ነው አላቅም፣ አሁን chart ኡን አልከፈትኩትም እና ከ128 አያቶችህ አንዲት በቃ ጫላ የሚል ስም ስላገኘህ አይ በቃ የዚህ ሀገር ባለቤት ኦሮሞ ነው፣ ይሄ መሬት የኦሮሞ ነው ምናምን ልትል አትችልም። ምክንያቱም ዛሬ ድረስ የኦሮሞን ፖለቲካ የሚመሩት እነ ሽመልስ አብዲሳ ናቸው አደለ? ሽመልስ የአማራ ስም ነው። ስለዚህ ለአማራው የምትጠቀመውን logic ለኦሮሞ መጠቀም አለብህ። ለአማራው ብቻ ግን የተለየ ህግ እያወጣህ በ monarchy ው ምናምን ውስጥ አንዲት የኦሮሞ የምትመስል ስም ስታገኘ አይ monarchy ውማ የኦሮሞ ነው፣ እንትን የኦሮሞ ነው፣ ሀገሩ የኦሮሞ ነው፣ ሰላሌ የኦሮሞ ነው ምናምን የሚል የቅጥፈት ፖለቲካህን somehow እየከረከምነው እንሂድ ነው። ያንን አድርገናል። Okay፣ በማንነታችን መታገላችን አዋጥቶናል። አዋጪ ፕሮጀክት ነበር። አማራ የሚባል ማንነት የለም የሚል ቅጥፈትን debunk አድርገነዋል። አለ። አማራ የሚባል ማንነት የለም የሚልህ ወይ የኦሮሞ ብሔርተኛ ነው፣ ወይ የትግሬ ብሔርተኛ ነው፣ ወይ Ethiopianist ኡ ነው። ስለዚህ ለሶስቱም ኃይሎች በቂ ማስታገሻ መርፌ ወግተናቸዋል። አማራ የለም ሲልህ አንድ ኦሮሞ ኦሮሞነት ምንድን ነው ብለን በረበርን አደለ? Deconstruct ስናደርገው ዶክተር ነጋሶ ጊዳዳ እኔ የወጣሁበት ብሔር 28 ነገዶችን የዋጠ፣ የእኔ ሰባተኛ አያት ጠፍሮ የዳሞታ ብሔር ተወላጅ የነበረ ነበረ እና እኔ ዳሞታ ነኝ አሉን ዶክተር ነጋሶ የነጋሶ መንገድ ላይ። በረበርነው። Okay። ስለዚህ ሞጋሳ በሚባል collective adoption ethnic ማንነቶችን ወደ ኦሮሞ melting pot እየቀየርክ process ኡን ጭምር አስረዳን አይደል? መጽሐፍቶች ገልጸን የሚወረው ገዳ አባትህ ይሆናል። ቅድመ ታሪክ የለህም፣ ቅድመ ሃይማኖት የለህም። አንተ አንዱ የኦሮሞ ነገድ ነህ ተብለህ ዛሬ ዳሞታ አንዱ የኦሮሞ ነገድ ነው። ስለዚህ ኦሮሞ አማራ ማን ነው ብሎ ሲጠይቀን አንድ ኦሮሞ ኦሮሞስ ማን ነው ብለን ጠየቅን። Debunk አደረግነው። አንድ ትግሬ መጥቶ አማራ ማን ነው ሲል ትግሬ የሚባል ቃል መቼ ነው በኢትዮጵያ ፖለቲካ ውስጥ ራሱ በመጽሐፍት ላይ የምናገኘው ብለን በረበርን። ስናይ በአምደ ጽዮን ዘመን ከ9ኛው ክፍለ ዘመን በኋላ ምናምን ነው ትግሬ የሚባል። አማራ ግን ከ9ኛው ክፍለ ዘመን በፊት በመጽሐፍቶች ላይ ተጠቅሶ ታገኘዋለህ። ስለዚህ ትግሬ ማን ነው የሚለውን ጥያቄ ስናነሳ ተንቤኑ፣ ኩናማው፣ አገው ምናምኑ ተሰብስቦ collective የሆነ የተሰራ ማንነት መሆኑን አስረዳን። የትግሬው ብሔርተኛም ሰከን እያለ መጣ። On the same token ኢትዮጵያዊው ብሔርተኛ ይሄ ከአማራ ላይ constituency ነጥቆ አይ እኛ ኢትዮጵያዊ ነን ምናምን የሚለው ማን ነው ኢትዮጵያዊ ብለን ጠየቅነው። ማን ነው ኢትዮጵያዊ? ኢትዮጵያዊ ቋንቋው ምንድን ነው? ምን አይነት ባህል አለው? ምን ይመገባል? ምናምን ብለን ስንጠይቅ በብሔር መስፈርት ኢትዮጵያዊ የሚባል ብሔር የለም፣ የለም። ኢትዮጵያዊ ነኝ ያለህ አባትህ ወይ ዘመድህ ወይ ዛሬም በፖለቲካ እንደ ኢትዮጵያዊ የሚታገለው አማራ የሚናገረው ቋንቋ አማርኛ ነው። የአማሮች ብሔሩ አማራ፣ የነገድ ማንነታችን አማራ፣ ቋንቋችን አማርኛ፣ አማራኛ ቋንቋ ነው የሚናገረው። Oh okay፣ የኔን ቋንቋ ነው የምታወራው። Monarchy ው ምናምን ጭምር። ለምሳሌ ቡላቶቪች የጻፈው መጽሐፍ ላይ ምን ይላል? የሚኒሊክ ወታደሮች እኛ የአማራው ሚኒሊክ ወታደሮች ነን ይላል አይደል? ከማሳዮች ጋር የተደረገውን dialogue ቡላቶቪች ሲገልጸው ሩሲያዊው ጸሐፊ። ከዛ ማሳዮቹ ማን ነው ሚኒሊክ፣ አማራው ሚኒሊክ ምናምን ብለው ጠየቁ ምናምን ሲል እሱ ሀያል ነው ምናምን ምናምን እያሉ አስረዷቸው ይላል። እና የአማራው ብለው ነው ሚኒሊክን የገለጹት። እኔ አይደለሁም የጻፍኩት ይሄንን፣ ቡላቶቪች ነው የጻፈው። ስለዚህ የሚፈልጉ ወታደሮቹ ጭምር የአማራው ብለው refer ያደርጉት እንደነበረ መጽሐፉን አመጣን። ቡላቶቪች የአማራ ገበሬ አይደለም፣ ሊዋሽልህ አይችልም። ወይም ዩሪ ታደሰ በዚህ ዘመን የጠራው የአማራ ብሔርተኛ አይደለም። ስለዚህ አማራ የሚባሉ አማራ አማርኛ ቋንቋ፣ ታሪካችን፣ ስነ ልቦናችን፣ ባህላችን ምናምን ርስቶቻችን በደንብ define አድርገናቸው መጣን። ኢትዮጵያዊ ብሔርተኛውን debunk አረግነው። አሁን በማንነታችን መታገል ጀመርን። የሚጨፈጭፉንን political tool ነው ያላቸው። Narrative ኣቸውን ነጠቅናቸው አይደል? አማራ ነገዳዊ ማንነት አይደለም ብሎ የሚንበዛበት ሰው ዛሬ አታይም። Because የሳት አሎሎውን ገልብጠህ ኦሮሞ ነገዳዊ ማንነት ነው ወይ ብለህ ራሱ ወርውረህለታል። በእኛ ውስጥ ያሉ sub ማንነቶችን ሲያነሳ ራሳቸው ይሄ የትግሬና የኦሮሞ nationalist ኦች ጭምር ውስጣቸው ደፍጥጠውና ውጠው አህዳዊ character ኡ የነሱ እንደሆነ አሳይተናል። አሁን ደግሞ የቀረን ምንድን ነው? አንድ ህዝብ አሁን ያለንበት phase እሱ ላይ ነው። ታሪክን deconstruct አድርገናል። ማንነታችንን reconstruct አድርገናል። በደንብ redefine አድርገናል። አሁን ላይ ደግሞ የቀረን ምንድን ነው? አማራነትን as a political tool መጠቀም ነው። በቃ አለቀ። አሁን እዚህ phase ውስጥ ነው ይሄ ሁሉ ምስቅልቅል የምታዩት ማለት ነው። ምስቅልቅል ህዝቡ እየተጨፈጨፈ ነው፣ የህልውና አደጋ አለበት ተባልክ። ማን ያለህ ስትል አይ የአማራ ገበሬ ነው የነገረኝ፣ ስለዚህ ይሄ አጀንዳ የአማራ ገበሬ ነው ተብሎ ተነገረህ። አይ በቃ የአማራ ገበሬ ባይጠይቀኝም የአጀንዳ ውክልና ይዤ ለአማራ ገበሬ እታገላለሁ ብለህ ጫካ ወጣ።
የአጀንዳ ውክልና ነው ያለ። አጀንዳው የአማራ ገበሬ ነው፣ መጨፍጨፉ ነው። መልሱ እንዴት ታተርፈዋለህ ነው። በየቀኑ የምናደርጋቸው ነገሮች በሙሉ ለአጀንዳው ምን ያህል positive contribution አለው ብለን ነው አይደል የምንገመግመው። የራስህን አጀንዳ በትግል መሃል ልትፈጥር አትችልም። የስልጣን አጀንዳ፣ የስልጣን ግብግብ አጀንዳ፣ ሌሎች አጀንዳዎች፣ ተያያዥ አጀንዳዎች ልታመጣ አትችልም። ትግሉ የህልውና ነው። የአጀንዳው ባለቤት የአማራ ገበሬ ነው። የአጀንዳ ውክልና ነው ያለን ሁላችንም። የምናደርገው ትግል በአጠቃላይ ለዚህ አጀንዳ contribute የሚያደርግ መሆን አለበት። ስለዚህ አጀንዳውን በጠበቀ መልኩ እንዴት ታግለን ይህንን ህዝብ ነፃ እናወጣዋለን ነው ጥያቄው። አለቀ። ታጠቅን። ትልቅ step ነበር እሱ። በነገራችን ላይ ከዚህ በፊት የአማራን ፖለቲካ የኢትዮጵያን ፖለቲካ ላልተከታተላችሁት አንዲት ጠመንጃ ብርቅ ነበረች። በሆኑ በማህበራት ምናምን ገንዘብ ተዋቶ እነዋዋ ጎቤ ጫካሉ ተብሎ አምስት ጠመንጃ አሰርገህ ካገባህ wow ምናምን በቃ ይሄ ማህበር ትልቅ ስራ ተሰራ ምናምን እየተባለ የሚጨፈርበት ዘመን ነበር። አማራ እንደዚህ እስከ አፍንጫው ይታጠቃል፣ militant society እናደርገዋለን በአጭር ጊዜ ውስጥ የሚል ግምገማ ማንም አልነበረውም። ወይ ለይሄ ህዝብ መበደሉን ፈጣሪ ጭምር ስላየ ኢትዮጵያ ውስጥ የጥጋብ ጦርነቶችን ቀሰቀሰና በዛ ውስጥ ደግሞ የአማራነት consciousness ን ተነሳና አማራው እንዲታጠቅ ሆነ። አሁን ጥያቄው በፈጣሪም እርዳታ በምን በህዝቡም ታጋይነት እና ታጋሽነት እዚህ ደረጃ ካደረስነው በኋላ፣ አገዛዝን መገዳደር የሚችል አቅም ከገነባን በኋላ ለምንድን ነው በጥጋብ ትግሉን የምንበትነው ነው ጥያቄው። Subsidiary የሆኑ አጀንዳዎችን አምጥተን ጥቃታችን የጋራ ነው፣ ውርደታችን የጋራ ነው፣ ሽንፈታችን የጋራ ነው። ትግሉ አልተጠናቀቀም እኮ ነው ወይስ ማሸነፍ አይቻልም የሚል ግምገማ ላይ ተደርሷል? አሸናፊው ማን ሆኖ ነው ማን ማን ላይ የሚስቀው? ጥያቄ። የመጣንበት መንገድ ምን ይመስላል? ከታጠቅን በኋላ የድርጅት አመሰራረቶችን እኔ ባጭሩ አፋድ የሚባል ድርጅት ለአማራው አንድነትን ይፈጥራል በሚል ግምገማ ስልጣን ለመስጠት አይደለም። አፋድ ሲመሰረት የአማራውን ህዝባዊና ግዛታዊ አንድነት ያስጠብቃል ተብሎ ነው። ተበጣጥሶ መታገል አዋጪ ስላልሆነ አዋጭ ወደ ሆነው አንድ ሆኖ ወደ መታገል እንምጣና የህዝብ አንድነት ከነ ግዛታዊ አንድነቱ ጭምር እናስከብር። ስለዚህ አፋድ ሲመሰረት ይሄንን በአፋድ በሚባለው ድርጅት ጥላ ስር ማስፈጸም እንችላለን የሚል ግምገማ ነበራቸው ፋኖች። For some reason እሱ ፕሮጀክት fail አደረገ። እንዴት fail አደረገ? ልክ ዛሬ déjà vu ነው የሚመስለው ዛሬ የምንኖረው። ልክ ዛሬ ባሳየነው ነገር የተወሰኑ አደረጃጀቶችን ገፍቶ ብአዴኖች ብሎ ደመጣጮች ብሎ አይ ይሄኛው አካል ራሱን ችሎ ቢደራጅ ከፈለጉ እነሱ ሁለተኛ አደረጃጀት ሆነው ይምጡ፣ እነዛኞቹም አይ እኛ ከዚህ ጋር ምናምን በመርህ አንሆንም ምናምን የሚል ብጥብጥ ተጀመረ። Okay አትሆንም ከኔ ጋር፣ አዎ፣ ካልሆንክ ታዲያ ውጣ ምናምን ችግር የለውም እኛ በዲሞክራሲያዊ ምርጫ ተመራርጠናል ምናምን ምናምን ተባለ። ፕሮፓጋንዳው ተሰራ። ከዛስ ምን ሆነ? ምን ሆነ? የአፋድ የሌሎች ፋኖዎችን በንግግር፣ በክርክር፣ በሽምግልና፣ በአማራ ባህላዊ እሴቶች አለማካተት አማራውን ምን አይነት ዋጋ አስከፈለው? መገዳደል አይደል? ትግል መዘግየት፣ ለአገዛዝ ምቹ መሆን። እጅግ በጣም ጠንካራ ስለሆንን ነው አብይ አህመድ እስካሁን ያላሸነፈን። እንደኛ እንዝላልነት ቢሆን ትግሉ by now ተጠናቆ ነበረ።
መንግስት በራሱ ጠንካራ ስላልሆነ ነው። መለያየትን በአፋድ ሞክረነዋል፣ አልሰራም። መለያየትን በአፋድ ሞክረኸው ካልሰራ መለያየት በአፋባ ሞክረኸው አይሰራም። ግልጽ ነው። Okay፣ ሰው ከሰው ጥፋት ይማራል። ከራሱ ደግሞ learning curve ይማራል። ከራሱ ጥፋቶች ይማራል። በተለይ ከራሱ ጥፋት የማይማር ሰው በጣም foolish ሰው ነው። መለያየት በአፋድ ጊዜ ካልሰራ መለያየት ዛሬ በምን መልኩ እንደሚሰራ አስበን የጨፈርነው déjà vu ነው። ያለፈውን አንድ ዓመት ደግሞ መኖር ነው። የሚለየው ሸሚዝህን ልቀይር ትችላለህ። አንዳንዶች ደክሟቸው ከዚህ ትግል ራሳቸውን ሊያገሉ ይችላሉ። Opinion maker የተባልነው በትግሉ ውስጥ ያለንን ተጽዕኖ deliberately እየቀነስነው ልንመጣ እንችላለን። ነግረን ነግረን ካልገባህ ማለት ነው። መጨረሻውን እያወቅነው በአፋድ ጊዜ ፋኖዎቹን ጠርንፈን አንድ ጎጆ ውስጥ አለመክተት ያስከፈለንን ዋጋ እያወቅነው በአፋብኃ ጊዜ ይሄው መንገድ ይሰራል ብለን ማን ከማን ለመለያየት ነው የተለያዩ ኃይሎች የሚጨፍሩት የይዋጣልን ፖለቲካ ውስጥ የገቡት? ለእኔ አይገባኝም። ኖረነዋል አይደል? ይሄን ኖረነዋል። It's just reflection፣ በቃ በመስታወት ማየት ነው። Déjà vu የሚባል concept ታውቃላችሁ አይደለ? የሆነ ነገር happen እንዳደረገ እያንዳንዱን ነገር predict ማድረግ ትችላለህ፣ መተንበይ ትችላለህ። እኔ አሁን በዚህ መንገድ ከቀጠልን የዛሬ 6 ወር ምን አይነት ቦታ ላይ ተቀምጠህ ምን አይነት ለቅሶ እንደምታለቅስ ልተነብይልህ እችላለሁ። ዛሬ ላይመስልህ ይችላል። ሁሌም አይመስለንም። ሰው እንዴት በመጣበት መንገድ ደጋግሞ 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 ሊመጣ ያስባል? ትግል መንገድ ነው። Okay፣ መንገድ ማለት ምን ማለት ነው? Destination አለ አይደል? ስትታገል ከ A ተነስቼ B ነው የምሄደው ትላለህ። Optimal path ኡን ልትፈልግ ትችላለህ። በትንሽ መስዋዕትነት ምናምን ብዙ አቋራጭ path ኦች ምናምን ሊኖሩት ስለሚችሉ ማለት ነው። Optimal path ኡን ነው የምትፈልገው። የአማራ ትግል optimal path አንድነት ነው። በፓርላማም ሆነ በፌዴሬሽን ምክር ቤትም ሆነ በጦርነትም ሆነ በእድርም ሆነ በመስሪያ ቤትም ሆነ as an አማራ collectively ማሰብ ካልጀመርን እኛ አይደለንም የብሔር ፖለቲካን የጀመርነው። የብሔር ፖለቲካን መደራጃ አርገው የሚያጠቁንን ኃይሎች ግን ማስቆም አንችልም። ፕሮጀክቱን እንኳን ባታምንበት የተደራጁት ሰዎች passionately አንተን ለማጥፋት በማንነታቸው የተደራጁት ሰዎች ስለሚያምኑበት as a political project እነዛን ሰዎች ለማስቆም እንኳን ፕሮጀክቱን መልበስ አለብህ። እንዴት ሰው በመጣበት መንገድ መጥቶ እንቅፋት መጥቶት ባፍጢሙ ደፍቶት ጭንቅላቱ ተፈነካክቶ አናቱ ተበርቅሶ ምናምን የወደቀበት መንገድ ላይ ሄዶ እንዴት በዛው መንገድ ተመሳሳይ እንቅፋት በተመሳሳይ ጭንቅላት እንደሚበረቀስ እያወቅ እንዴት በዛው መንገድ ደግመን እንመጣለን ነው የኔ ጥያቄ። ያኔ ፋኖዎቻችንን በአማራ ብሔርተኝነት ማዕቀፍ በቄስም በምንም ገዝተን አንድ አንድ አድርገን ማቆም ችለን ቢሆን ኖሮ ዛሬ ትግሉ የት ነበር የሚሆነው? ግዙፉን የአማራ ጦር ገንብተን ነበር አይደል? ግዙፉን የአማራ ጦር ካልገነባህ በተበጣጠሰ ነገር የአብይ አህመድን ወታደር ሙሉ ለሙሉ ገጥመህ somehow ላያሸንፈን ይችላል። ግን አንድ ነገር ራሳችሁን ገምግሙ። ዛሬ okay አብይ አህመድ አያሸንፈንም የሚል ግምገማ ላይ ልንደርስ እንችላለን። Ungovernable አድርገነዋል ክልሉን ምናምን፣ of course መዋቅሮችን መቆጣጠር አይችልም ምናምን። ግን የእኛ ultimate ግባችን አያሸንፈንም ነው ወይ ነው ግብ ነው ወይ አያሸንፈንም ማለት? አብይ አህመድ 1000 ዓመት ብትዋጉን አታሸንፉንም አለ። ይሄ የሽንፈት ስነ ልቦና ነው።
ምክንያቱም እየተገዘገዘ እንደሆነ ገብቶታል። ብዙ ቦታዎች ungovernable ናቸው። ሌሎች proxy ጦርነቶች እየመጡ ነው። የህወሀት የኤርትራ ኃይሎች አሰላለፋቸውን እያስተካከሉ ነው። ስለዚህ አብይ አህመድ ለመቆየት ነው የሚታገለው። አታሸንፉንም ቢል አብይ አህመድ I can understand። የማሸነፍ leverage ኡ እጅህ ላይ ያለ አንተ አንድ አማራ አንድ ህዝብ መሆን አቅቶህ፣ resource ህን በአንድ ማሳለጥ አቅቶህ አብይ አህመድ አያሸንፈንም ወደሚል ትርክት እንዴት እንወርዳለን ነው። እናሸንፋለን ብለን ነው የጀመርነው። ማሸነፍ በብዙ መልኩ ሊገለጥ ይችላል። ለምንድን ነው ዛሬ ይሄን ቤት የከፈትኩት? የመክፈት ነገር ኖሮኝም አይደለም። I'm tired። እኔ ይሄ ሲጀመር ራሱ ህዝብ ባይቸገር የግል ባህሪያችንም እንደሱ አይደለም። በዝምታ መኖር የምንወድ ሰዎች ነን። ግን ደግሞ በቃ አይናችን እያየ አንድ አደረጃጀት ተነጠለ፣ በመነጠሉም የሚጨፍር አለ፣ ብቻውን በመቆሙም የሚጨፍር አለ። ምን አይነት ትግል እንደሆነ ግራ ይገባናል። እኛ የእልህ ፖለቲካ የት ነው የሚያደርሰን ነው። አንድ ካልሆንክ የሚያሸንፈው አካል ግልጽ ነው፣ አንተ አይደለህም። ምናምን አብይ አህመድ ቢዳከም እንኳን አንተ አታሸንፍም።